ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ያለው በጣም ደህና ነኝ። እንግዲህ ዛሬ ቆንጆ አይታችሁት የማታውቁት የፊት ውህድ ልሰራ ነው። እዚህ ጋር እንደምታዩት ጦስኝ አዘጋጅቻለሁ። ይህ ጦስኝ ነው። እንግዲህ ከዚህ ጦስኝ የተወሰነ ወስድና እዚህ ማንቆርቆሪያችን ላይ እናደርጋለን። እንደዚህ የጦስኝ ሻይ ስለምወድ ቅድምም ሻይ ጠጣጥቼው ነበር። አሁን ደግሞ ለፊቴ ልሰራ ነው። አላበዛም የቅድሙ ስላለው። ስለዚህ እዚህ ጋር ትንሽ ውሃ ሳላበዛ ጣል አረግበትና ከዛ እንግዲህ ከፍታለን ስቶቫችን። እንግዲህ እዚህኛው ሲኒ ላይ ደግሞ ሙዝ አደርግበታለሁ። የሙዝን ግማሽ ማለት ነው። ይህንን አደርጋለሁ። ከዛ በዚህ በማንኪያ እንግዲህ እንደምታዩት እዚህ ጋር ፈልቷል፣ በደንብ ፈልቶልኛል። ስለዚህ አሁን አወጣውና ብዙ ሳይቀዘቅዝ አረግበታለሁ። ወይ ግሏል። ቹት እንትኑንም ጨምረዋለሁ እኔ በጣም አሪፍ ስለሆነ ማለት ነው። ቆንጆ ሆኗል። አሁን አብሮ ይቀላቀልና ሙዙ ጋር በጣም አሪፍ ነው። ይሄ በደንብ ፍጭት ብሎ መድቀቅ መቻል አለበት። በደንብ አደቀዋለሁ እዛ ጋር ቁጭ ብዬ፣ አብራችሁኝ ሁኑ። ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? የማታውቁኝ ካላችሁ እኔ ትዕግስት ነኝ። ይህን ቪዲዮ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ ላለሁኝ። እንግዲህ ዛሬ በቆንጆ ቪዲዮ ወደ እናንተ መጥቻለሁኝ። እንግዲህ ዛሬ ቆንጆ ከሙዝና ከጦስኝ የተዘጋጀ ቆንጆ የፊት ውህድ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁኝ። ይህን ቪዲዮ እንደነገርኳችሁ share፣ like፣ subscribe ማድረጋችሁን አትርሱ። ትወዱታላችሁ። እንግዲህ ሙዙና ጦስኙ አንድ ላይ እንደዚህ በደንብ መድቀቅ ግን አለበት። በደንብ አላደቀኩትም። ቅድም በአንድ እጄ ይዤ ስለነበረ ካሜራ፣ አሁን ግን በደንብ ፍጭት ድቅቅ አደርገዋለሁ። ሁላችሁም ሞክሩት፣ ትወዱታላችሁ። ፊታችሁ እየተሸበሸበ፣ ከአይናችሁ ስር እየጠቆረ፣ የቡግር ጠባሳ አለቅላችሁ ላለ እኔ ይህንን ዘዴ ያመጣሁት እዚህ ጋር በጣም ብዙ ቡግር ወጥቶብኛል፣ ያያችሁኝ ከሆነ በጣም ብዙ። ስለዚህ የእሱ ጠባሳ እንዲጠፋልኝ ስለምፈልግ ነው። እንግዲህ በባለፈው ቪዲዮ ጉንፋን ይዞኛል። አሁንም ጉንፋኑ አልለቀቀኝም። ድምፄ እየተነፋነፈባችሁ ከሆነ ማለት ነው። ለዛ ትልቅ ይቅርታ ጠይቃለሁ። ለጉንፋኑ ማለት ነው። ለድምፄ ትልቅ ይቅርታ ጠይቃለሁ። ያው ፈልጌ አይደለም ያመጣሁት፣ ትረዱኛላችሁ እያስባለሁ። ለማንኛውም ግን በዚህ መልኩ ድቅቅ እያረኩት ነው። የእኔ ሙዙ ትንሽ የሚበላ ነው፣ በደንብ ብስል አላለ ሙዙ፣ ለዛ ነው። እናንተ ከዚህ ብስል ያለ ሙዝ ካላችሁ የበለጠ አሪፍ ይሆንላችኋል። ቶሎ ድቅቅ ይላል ስታዋህዱት ማለት ነው። ወይም በመፍጫ ፍጭትም ማድረግ ትችላላችሁ። ያው እኔ እቺ ትንሽ ስለሆነች እችን መፍጫ ውስጥ በከታት መፍጫ ትልቅ ስለሆነ አያደቅልኝም አይፈጭልኝም ብዬ ስላሰብኩ ነው። እናንተ ግን የሚፈጭላችሁ ከሆነ ሞክሩት። እንግዲህ ይህን መስሏል። በደንብ አዋህጀዋለሁ። ይታያችኋል ብዬ አስባለሁ። ይታያል። ይህን መስሏል። ግን አሁንም በደንብ ሙዙ ድቅቅ ማለት መቻል አለበት እና ከዚህ ቪዲዮ በፊት የሰራሁትን ቪዲዮ ብዙዎቻችሁ እየገባችሁ like ያደረጋችሁልኝ ነው፣ አመሰግናለሁ። Share ማድረጋችሁን አትርሱ። ያው ጠፍቼ ስለነበረ ትንሽ እይታው ቀዝቀዝ ብሎብኛል። ስለዚህ እንድታግዙኝ ጠይቃችኋለሁ። አሁን በሙሉ ጉልበት ስለሆነ የመጣው ያለሁት ማለት ነው። አመሰግናለሁ ለምታዩልኝ፣ ለምታበረታቱኝ፣ ቆንጆ comment ለምትጽፉልኝ። በእውነት ምንም የተለየ ነገር ይዤላችሁ መጥቻ አይደለም፣ ግን በጣም የምታበረታቱኝ ሰዎች አላችሁ። አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ።
እንግዲህ በዚህ መልኩ ደርቋል፣ ይበቃዋል። አሁን ፊታችን መቀባት ነው ማለት ነው። ቀስ እያደረግን እንደዚህ እንደዚህ። ዋናው ጦስኙ ነው። ጦስኙ በጣም አሪፍ ነው። ያው ከዚህ በፊት የሙዙንም ይዤላችሁ መጥቼ ስለማውቅ አሁን ደግሞ የዚህን ትወዱታላችሁ ብዬ አስባለሁ። ሽታው ራሱ እንዴት ደስ እንደሚል እና እኔ እቀባዋለሁ። ለፊቴ ብቻ አይደለም እጠጣዋለሁ። ሻይ ያፈላው በሻይ መልኩ በጣም ነው የምወደው በጣም። እና አጥቼ ነበር፣ አላገኘውም ነበር እና እንደ አጋጣሚ ባለፈው አገኘውና ገዛሁት እና ለፊቴ ስሞክረው በጣም አሪፍ ሆነልኝ። እንደውም እዚህ ጋር አንድ ጥቁር ያለች ብጉር ነበረች ለረዥም ጊዜ የወጣችን አልጠፋ ያለችን ቦታዋ እሷን አጠፋልኝ ማለት ነው። ከዛ ሌላም እዚህ ጋር ወጡብኝ ስላሉ እናንተን እያሳየኋችሁ ለምን አልሰራም ብዬ አሰብኩና ይዤላችሁ መጣሁ። በጣም አሪፍ ነው። በመጠጣትም በጣም አሪፍ ነው ለሰውነታችን። እንደዚህም ደግሞ በውህድም ደግሞ መቀባት በጣም አሪፍ ነው። ልስልስ ነው የሚለው ቆዳችሁ። ድርቅ ያለ ከሆነ እና ይሄ የጠቋቆረ የሆነ ነገር ካለው በደንብ ነው የሚያነሳው። በተለይ እዚህ አይናችሁ ጋር የሚያቃጥላችሁ ሰዎች ምናምን ካላችሁ ተፈጥሯዊ ነገር ስለሆነ አይጎዳም። ኬሚካል የሌለው ነገር ነው፣ አይጎዳም። በደንብ ዘና ብላችሁ ተቀቡት። ምንም አይነት ፍራቻ እንዳያድርባችሁ። እና ጦስኝ እንግዲህ ለብዙ ነገር የድሮ እናቶች ለብዙ ነገር ይጠቀሙታል ይባላል። ከመጠጥ ጀምሮ ውበታቸውን አሁን እኛ የተለያዩ ነገሮች ጠጡ ይባላል። አሁን ለምሳሌ ሞሪንጋ ምናምን ምናምን አይደለም። አሁን የድሮ እናቶች ደግሞ ይሄንን ነበር የሚጠጡት። ጦስኝ፣ መቅመቆ የሚባል ተክል አለ። የእሱን አፍልተው ምናምን ነበር ራሳቸውን ለመጠበቅ የሚጠቀሙት። እንግዲህ የድሮ ሰው አይደለሁም፣ ግን ከሰማሁት አንጻር ነው የምነግራችሁና በጣም አሪፍ ነው ጦስኝ፣ ተጠቀሙት። እናቶቻችን ያለ ምክንያት አይደለም። ከድሮም አሁን እኛ የተለያዩ ነገሮች መጥተውልናል፣ ግን እነሱ በተፈጥሮ ነበረ እንደዛ ቆንጆ ሆነው ያለፉት እና ተጠቀሙት። ማይጎዳ ነገር ስለሆነ ተጠቀሙት። በተለይ እዚህ ጋር በነገራችን ላይ እንደዚህ አሁን ቅጥን እንዳለው አይደለም፣ ሙዙ ስላለ ድርቅ እንዲል ነው የሚያደርገው እዛ ቆዳችሁ ላይ እና አሪፍ ነው። ይህ ምንጣፌ ላይ እንዳይሆን ብቻ እንዳይወድቅ። ምንጣፌ ነጭ ነው እና ምንም ነገር ሳደርግ እንዴት እንደምሳቀቅ አትጠይቁኝ፣ እንዳይቆሽሽብኝ ስለምፈልግ። እሺ ቤተሰቦች እንግዲህ እንደምታዩት በዚህ መልኩ ተቀብቼዋለሁ ማለት ነው። አሁን ድርቅ እስከሚል ድረስ ፊቴ ላይ እጠብቃለሁኝ። ከዛ ደግሞ በደንብ ማሳጅ እያደረኩኝ አውጣውና ለሰስ ባለ ውሃ ታጠበዋለሁ ማለት ነው። ቤተሰቦች እንግዲህ እናንተም ይሄንን ውህድ ተቀብታችሁ ስትጨርሱ ፊታችሁን ስትታጠቡ በሚስማማችሁ ሳሙናና ትንሽ ለብ ባለ ውሃ ቢሆን ተመራጭ ይሆናል። የዛሬው ቪዲዮ ይህንን ይመስል ነበር። ትወዱታላችሁ ብዬ አስባለሁኝ። Like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁኝ ሁኑ። እሺ ቤተሰቦቼ እንግዲህ ይህንን ውህድ ተቀብተን ከ15 ደቂቃ እስከ 30 ደቂቃ ፊታችን ላይ ቢቆይ ተመራጭ ይሆናል። እሺ ቤተሰቦቼ እንግዲህ እንደምታዩት በዚህ መልኩ ድርቅ ብሎልኛል ማለት ነው። እዩት፣ እንደምታዩት በደንብ እንደምፈልገው ነው ሆኖልኛል። ማሳጅም ለማድረግ ስለምፈልገው እኔ በደንብ ድርቅ እንዲል አላደረኩትም። በጣምም አልደረቀም፣ በጣምም ደግሞ እርጥብ አይደለም ማለት ነው። የተወሰነ ቆይቷል። እንግዲህ ፊቴ ላይ ከ15 ደቂቃ በላይ የሚሆን ቆይቷል። እናንተ ከፈለጋችሁ እስከ 30 ደቂቃ ድረስ ማቆየት ትችላላችሁ። ከዛ እኔ ግን እንደዚህ በጣም ድርቅ ሳይል እንደዚህ በደንብ ማሳጅ ማድረግ ስለምፈልግ ነው ማለት ነው። እንዲፍተለተል ውስጤ ይሄ አላስፈላጊ የሆኑ በጣም የተከማቹ የራሳችን ቅባቶች አሉ አይደለ? እነሱ ውልቅ ብለው እንዲወጡልኝ ስለምፈልግ እንደዚህ ማሳጅ አደርገዋለሁ ማለት ነው። በዚህ በጦስኙ እዩትማ እንዴት ጥቁር እንዳለ ማለት ነው። ልቅም አድርገው ነው ይዞላችሁ የሚወጣው። እዚህ ጋር እኔም ቡግር የሚያስቸግረኝ ቦታ ጋር ነው እንግዲህ በደንብ ፈልጌም የሰራሁትም ውህዱንም ለዛ ስለሆነ እናንተም ቡግር ያለበት ቦታ ላይ ፊታችሁ ብልዝ እያለ የአንድ አይነት ቆዳ አልሆን ብሎ ካስቸገራችሁ እንግዲህ ይህንን የጦስኝና የሙዝ ውህድ አንድ ላይ ሰርታችሁ ቀላል ነው። በጣም ምንም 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 የማያስቸግር ነገር ነው እና እንደዚህ ማድረግ ትችላላችሁ ማለት ነው። እንግዲህ ቤተሰቦቼ ያችሁት እንዴት ጥቁር እንዳለ እጥብ አድርጎ ነው የሚያወጣላችሁ። ቀላል ነገር እንዳይመስላችሁ፣ በጣም አሪፍ ነው። ወዲያው ተቀብታችሁ ወዲያው አትታጠቡት። ትንሽ የተወሰነ ፊታችሁ ላይ ይቆይ። ከዛ በኋላ ማሳጅ ያደረጋችሁ ቅድም እንደነገርኳችሁ ለሰስ ባለ ውሃ መታጠብ ነው ማለት ነው ከእናንተ የሚጠበቀው። ትወዱታላችሁ ብዬ አስባለሁ። እኔ የወደድኩትን ነገር ነው ሁሌም ወደ እናንተ ይዤ መጥቼ የማካፍላችሁ እና ይሄ ነው እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። ወዳችኋለሁ። Bye bye።